ደግሞ ወደ ቀጣይ ፕሮግራማችን እንለፍና ወፍ በረር የተሰኘ ፕሮግራም በባለፈው ሳምንት አስተዋውቀን ነበር። ወፊቷ ወዴት ይዛት ሄዳ ይሆን የሚለውን እንግዲህ ባልደረባችን ጵኔ ልንጠይቅ ነው።
ከወፍ ጋር ሆኗል ዙሯ።
ያው እንግዲህ ወፊቷ ወዳበረረችኝ ቦታ ሁሉ በየሳምንቱ እየበረርኩኝ ነው። ባለፈው ሳምንት ወፍ በረር ፕሮግራሜን በይፋ ጀምሬያለሁ። በአሁኑ ደግሞ ወደ አንድ ጠላ ቤት ጉዞዬን አድርጌ እንግዲህ ሙያችንን የብዙዎቻችን ሴቶች የአሁን ዘመን ሴቶች ሙያችንን ፈተሽ ፈተሽ አድርጌያለሁ። በከተማ መሀል ጠላ ቤትን ማግኘት ብዙ የተለመደ አይደለም እና አንድ ጠላ ቤት ላይ ቆይታ አድርጌያለሁ በወፍ በረር ፕሮግራሜ ዛሬ። እሱን ተከታትለን እንመለሳለን። ሀገራችን ኢትዮጵያ የተለያዩ ብሔር ብሔረሰቦች የሚኖሩባት፣ የተለያዩ ባህላዊ ምግቦችን የምናገኝበት እንዲሁም ደግሞ እጅግ በጣም ብዙ ዘመናትን ያስቆጠሩ የተለያዩ ባህላዊ መጠጦችን የምናገኝባት ውብና ድንቅ የሆነች ሀገር ናት። ሰላም እናንተ ተመልካቾች፣ ጵንኤል ዛሬ በወፍ በረር ሰዓቴ አንድ ለየት ያለ ቦታን ወደ እናንተ ላደርስላችሁ ቦሌ መድኃኒዓለም አካባቢ ተገኝቻለሁ። አብራችሁን ቆዩ። በብዙዎቻችን ልጅነት ውስጥ እንግዲህ ይሄንን የጣሳ ጠላ በእንደዚህ ባለ መልኩ ስንመለከት ጠላ ቤት የሚለው ነገር ወደ አይምሯችን ይመጣል። አሁን አሁን ላይ ግን በተለይ በከተማ አካባቢ ይሄንን ነገር ማየት ብዙም የተለመደ አይደለም። ከወደ ቦሌ መድኃኒዓለም አካባቢ ግን እንዲህ ዘመናዊ በሆነ መልኩ የተከፈተ አንድ አሪፍ ጠላ ቤት አለ። ዛሬ ውስጥ ገብተን ምን ምን አይነት ጠላዎች፣ ምን ምን አይነት አገልግሎቶች አሉ፣ ይህንንስ ሀሳብ ከምን ተነስተው ለመክፈት ቻሉ የሚለውን ነገር የምንመለከት ነው የሚሆነው። በጣም የሚያስደስት ቦታ ነው። እኔ በግሌ ወድጄዋለሁኝ። ተመልካቾቼ አብራችሁን ቆዩ።
Hi ፍሬ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። እንዴት ነህ ጆዬ?
ሴሎ ክራፍት እና ስለመጣሽ በጣም ደስ ብሎናል።
እኔም በጣም እንግዲህ ስለጋበዛችሁኝ በጣም ደስ ብሎኛል። የእውነት ለመናገር ቦታውን፣ አካባቢውን፣ ሁሉንም መስተንግዶን በጣም ነው የወደድኩት።
Okay, thank you፣ እናመሰግናለን። እንግዲህ ያው ጠላ ቤት እንደምታየው ነው።
አዎ።
ሰው በርከት ብሏል፣ ሞቅ ብሏል።
ጠላ ቤት ሲታሰብ በነገር ላይ ብዙዎቻችን ይሄ ልጅነታችን ላይ ብዙ የምናስበው ነገር አለ። እኛ ያደግንበት አካባቢ በትንሽ ኪሎ ሜትር ርቀት ብዙ ጠላ ቤቶች ነበሩ። አሁን አሁን ላይ ግን ስንመለከት ከተማ ላይ ያን ያህል ጠላ በጣም በርቀት ታስሶ ተፈልጎ ነው የሚገኘው እና እንደውም በጣም እያሰብኩት ነበረ ጆ ይሄንን ነገር ለመስራት እንዴት አሰበ፣ ከምን ተነስቶ።
በብዙ ኪሎ ሜትር ሆኗል።
በዚህ አጋጣሚ ተመልካቾቻችን ጆ የሴሎ ጠላ ቤት ባለቤት ነውና ከምን ተነስተክ ነው ይሄንን ሀሳብ ያሰብከው? እንዴት ለመስራት አሰብክ?
ዋናው ሀሳቡ ጠላ በንግድ ላይ አይታወቅም። በቤት ውስጥ ነው እንጂ በንግድ በጣም አነስተኛ ይታወቃል፣ ግን በጣም አነስተኛ ነው እና እሱን የስራ ዘርፍ ለማድረግ ከፍ እንዲልና ተጠቃሚው እንዲበዛ፣ የሚፈልገው ሰው ደግሞ ብዙ ነው። ስለዚህ በቀላሉ እንዲገኝ በእንደዚህ አይነት comfort ውስጥ ሆነሽ ጠላን እንድታገኝ ለማድረግ ማለት ነው።
በአብዛኛው እኮ ጠላን ስናስብ እናቶቻችንን ሴቶችን ቤት ነው የምናስበው። በልጅነታችንም ብዙ እናቶች ልጆቻቸውን ለማሳደግ በቤት ውስጥ ነው ጠላን እንደ አማራጭ የሚጠቀሙት እና በወንድ ታስቦ እንደዚህ መሰራቱ ነው እኔ እንደውም ያስገረመኝ።
አዎ፣ ያው ስራውንም እንደ ስራ ዘርፍ ለመያዝ ነው። ምክንያቱም በኢኮኖሚም በምንም ለሀገራችንም ይጠቅማል። ከውጭ የሚመጣ ነገር ስለሌለ ያግዘናል። በጣም ብዙ ሰራተኛ ትቀጥሪበታለሽ፣ ብዙ ሰው ይተዳደርበታል።
እንደው በሌላ ደግሞ በጣም ካስገረሙኝ ነገሮች መካከል ቅድም እዚህ ጋራ ዞር ዞር ብዬ ሰዎች የሚጠሉትን ጠላ ለማየት ሞክሬ ነበረ፣ መስተንግዶንም ለማየት ሞክሬ ነበር እና እያንዳንዱ ጠላዎች የራሳቸው የሆነ በጣም የሚያስቅ የሚያስገርም ከምን የተነሳ ነው የተሰጠው የሚል ስያሜ ያላቸው እና እስኪ መጀመሪያ ለተመልካቾቼ የየጠላዎቹ ስያሜዎች ምን ምንድን ናቸው?
አሁን ለጊዜው ያለን 9 አይነት ጠላ ነው። ከዘጠኙ ውስጥ እንግዲህ አንደኛው መብረቅ ነው። መብረቅ ይባላል። ስም አወጣጣቸው እንግዲህ እንደ ሁኔታዎቹ ምናምን በማየት ነው። አንዳንዴ ከበድ ሲላቸው ሰዎች ከሚሰጡት አስተያየት ይሄ መብረቅ ነው ምናምን ሲሉ ምናምን እንደዛ ስሞች እንይዛለን።
ስለዚህ መብረቅ የተባለው በጣም strong የሆነ እና ጠጠር ያለ በመሆኑ የተነሳ ነው።
Strong። መስተፋቅር የሚባል አለ። እሱ ደግሞ ብዙ ሰው ይወደዋል፣ ብዙ ሰው ይጫወትበታል እና ስናየው ቶሎ ቶሎ ነው የሚያልቀው። ሰው በጣም እየፈለገ ይሄ ነገር የሰው ፍላጎት ስላለው ከዛ ጋር በተያያዘ ከዛ ጋር በመወደዱ ነው።
የሰው መውደድ ስላለው ከዛ ጋር ግን ከጾታዊ ግንኙነት ጋር የተያያዘ ነገር የለም። በመወደዱ፣ በማንኛውም ጾታ በመወደዱ ብቻ ነው መስተፋቅር የተባለው።
በማንኛውም ለራሱ ነው። ሌላ ደግሞ ፈንዲሻ አለ። ፈንዲሻው ደግሞ በበቆሎ የሚሰራው ነው። እሱ ደግሞ ያው ስታዩ ሰዎች ሲጫወቱ ሲስቁ ምናምን እና ከስሙም ጋር ደግሞ ይሄዳል። ይሄ ያሳስቃል። በዛ በሚለው ፈንዲሻ እያየ ነው የምንሰጠው ስሙ። ትንሽ ጊዜ ይፈጃል፣ ግን ትሰጪዋለሽ ስም ዞሮ ዞሮ። ሌላ ደግሞ ገነት የሚባል አለ፣ በጤፍ የሚሰራው። እሱ ደግሞ እንትን ነው፣ በጣም ቆንጆ ጠላ ነው። በጣም ይስማማል። በጤፍ ነው የሚሰራው። ሙሉ 100% ጤፍ ነው እና የሚሰጠው እንትን የእያንዳንዱ ጠላ የሚሰጥሽ ስሜት ይለያያል።
ከሚሰራበት material ነው የሚለያየው ማለት ነው። እንደነገርከኝ ከበቆሎ
ከበቆሎ ሲሆን ሌላ ነው። ሁሉም ይለያያል። አንዳንድ ሰው ልክ እንደ ሌሎች መጠጦች በቆሎ ይስማማኛል፣ ፈንዲሻ ይስማማኛል፣ ዳጉሳ ይስማማኛል እንደዚህ ይልሻል እና ልዩነቱ ራሱ በእህሉ ራሱ ልዩነት ያመጣል። እና ገነት ደግሞ ያው ገነት ታውቂያለሽ፣
ሰላም።
ከጤፍም በመገኘቱ ከሀገራችን ምርት ነው። ጤፍ ደግሞ ዋናው መገኛውም መብቀያውም ኢትዮጵያ ስለሆነች እንደ ገነት ነው።
ሰላማዊ ይመስለኛል። ገነት የሚያሰክር ሁላ አይመስለኝም። ሰዎች በደንብ ረጋ ማለት ሲፈልጉ
ያሰክራል። ያው እንደ ጠላ ነው፣ ያው ግን በጣም ደስ ይላል፣ ያረጋጋል።
በጣም
ሌላ ደግሞ ሶምሶማ ነው የሚባለው። ሶምሶማ ደግሞ ከገብስ የተሰራ ነው። እንደምታውቂው ብዙ አንዳንዱ መብረቅ ለምሳሌ አንድ ሁለት ስትጠጪ ቶሎ ሊያሰክርሽ ይችላል። ሶምሶማ ግን ቀስ ብሎ የሚሄድ ነው፣ የተጫወትሽ ምናምን እና እንደ ሶምሶማ ሩጫ ነው፣ በሂደት ነው።
ቀስ በሂደት ነው።
ከዛ ደግሞ አንድነት የምንለው አለ። አንድነት ደግሞ የተለያዩ እህሎቹ ጤፉም ሁሉም ተቀላቅሎበት የሚሰራው ነው። እሱ በአብዛኛው በማንኛውም ቤት እንደሚሰራው አይነት ለምሳሌ እናቶች ሲሰሩ በቆሎ ያደርጉበታል፣ ጤፍ ያደርጉበታል፣ ስንዴ፣ ገብስ ተቀላቅሎ ነው የሚሰራው። እንደዚህ አይነቱ ደግሞ አንድነት ብለነዋል። ያው አንድነትን ያሳያል ከሁሉም እህሎች። ሌላ ደግሞ ወለላ የምንለው አለ። ወለላ ደግሞ በማር የሚላስ ማለት ነው። በማር ይላስና አንዳንድ ሰው የሚፈልገው አለ፣ ይጣፍጣል።
ውስጡ ማር ይገባል ማለት ነው። ወለላ የሚባለው።
አዎ፣ ማር ይገባና ጠላው በማር ይላሳል። እንደዛ ነው የሚደረገው። ሌላው ደግሞ ገራገር ይባላል። ገራገር ደግሞ ቀላል ነው፣ በጣም ለስላሳ ነው። አብዛኛውን ጊዜ አንዳንዴ እርጉዞች አማረን ምናምን ሲሉ የምንመክራቸው እሱ ነው። ቀለል ያለ አማረን አይቀርም።
በጣም ብዙ ጊዜ እርጉዞች ደግሞ ጠላ ስሙ ራሱ ገራገር።
ከዚህ ገራገር አይጎዳቸውም፣ ለእነሱም ከሌላ አልኮሎች የተሻለ ነው።
እንደው ጆዬ ግን ስሞቹን እስካሁን የነገርከኝ ስሞች በጣም የሚያዝናኑ ስሞች ነው እየነገርከኝ ያለው እና አንተ ልክ የምታወጣው ወይስ ሰዎች ይሄንን ጠላ እንደዚህ ብትለው የሚል?
አብዛኛውን እኔም አወጣዋለሁ፣ ከሰዎችም የማገኘው አለ።
ከሰዎችም ከአንተም በመውሰድ ነው ስማቸውን። በጣም ነው እስቲ ገራገር አምጣልኝ።
ሁኔታዎችን ምናምን አይተሽ አንድ ስም ለማውጣት ብዙ ጊዜ ይፈጃል። ማለት ማየት በቀላሉ አታውጪውም። የምትመለከቻቸው ነገሮች አሉ። እንደዛ እያለ አንድ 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 ስም ይወጣል። አሁን እንግዲህ አንድ አመት ሊሞላን ነው። እስካሁን ይህን ያህል ስም አግኝተናል።
ወደ 9 ስም ያህል አውጥታችኋል። ስታዝ ራሱ ስትሰማው ስሞቹን በራሱ ደስ የሚል ስሜት አለው።
አሁን አዎ፣ በፊት ሰው ሲመጣ ጠላ ነበር የሚለው፣ አሁን ግን ይመርጣል።
መብረቅ ስጠኝ፣ መስተፋቅር ስጠኝ።
መብረቅ፣ መስተፋቅር፣ ገራገር፣ ወለላ እያለ ያዛል።
እንደው ግን ጆ አንተ ምረጥ ብትባል በጣም የምትወደውና ሁልጊዜ መጠጣት የምትፈልገው ምን ነው?
መብረቅን አልችለውም፣ ራቅ ብዬዋለሁ።
ኃይለኛ ነው።
ግን ሌሎቹ በጣም ነው የምወዳቸው፣ በጣም ነው ደስ የሚሉት።
ዋናው ካልሽኝ ፈንዲሻ በጣም ደስ ይለኛል።
እንደው ግን ዛሬ ለእኔ እንግዳ ሆኜ መጥቻለሁ። ይህን ጠላ ቤት ለተመልካቾችም እያስጎበኘው ነው ያለሁት። ጵኒኤል፣ ዛሬ በዚህ በወፍ በረር ፕሮግራም ላይ ብትቀምሰው ብለህ የምትጋብዘኝ ጠላ ምንድን ነው የሚሆነው?
እንግዲህ ያሰብኩልሽ ሶምሶማ ይሁን የገብሱ ማለት ነው።
ቀስ ብዬ እንዲሆን ሁሉም ነገር አይደለ?
Interview እያደረግን ስለሆነ
እሺ፣ በጣም አመሰግናለሁ።
እንትን እንዳንል እሱን እናምጣና እንቅመሰው።
በጣም በደስታ። አዎ፣ በደንብ። ስለታጠነ ነው አይደለ? እንደዚህ ደስ የሚል ሽታና ጭስ ከውስጡ የሚወጣው። እናመሰግናለን በጣም፣ thank you እናት።
በነገራችን ላይ ይቺን እንደ ሀሳብ ያደረግናት ለምሳሌ በገጠርም አንዳንድ ቦታ ላይ ስትሄጂ ጠላ ተቀምሶ ነው የሚሰጥሽ፣ በእጅ ተቀምሶ ይሰጥሻል። እና ግን አሁን እችኛዋን ያደረግናት በዚች ይቀዳና ተቀምሶ
ለሚቀምስ ሰው ካለ በዚህኛው ነው የምናስቀምሰው ማለት ነው።
ሀሳቡን እንትን ለማለት።
እንደው ግን ጠላ ችርስ ይባላል እንዴ?
አዎ።
እሺ፣ አመሰግናለሁ። ብዙ ጊዜ ግን ጠላንም እንዲሁም ደግሞ የተለያዩ የባህላዊ መጠጦቻችን የባህላዊ ምግቦቻችንን ስንመለከት በአብዛኛው መታወቅ በሚገባቸው ልክ አልተዋወቁም። አሁን ላይ ጠላ ቤቶችን አንመለከትም በስፋት የተለያዩ ቦታዎች ላይ እና ይህ ከራሳችን አልፎ እንደ ባህል ሀገራችንን በደንብ ልናስተዋውቅባቸው የምንችላቸው የስራ ዘርፎችን ጭምር ናቸው እና እስኪ ስለዚህ ሀሳብ ምን ትላለህ? እየጠፉ ነው የመጡት፣ ሴቶቻችን ባህላችንን አናቅም፣ ስራውን አናቅም፣ እንደዚህ ጠላ በየቦታው አይገኝም እና ስለዚህ ምን ትላለህ?
ዋናው ምንድነው መሰለሽ፣ እኛ የሰጠነው ግምት ነው። በማህበረሰቡ ያለው ግምት ትልቅ ነገር ነው። በእጃችን ያለው ወርቅ ነው፣ አልተጠቀምነውም እንጂ ትልቅ የኢኮኖሚ ማሽን መሆን የሚችል ነው። ሁሉም ነገር በሀገር ውስጥ ስለሚገኝ፣ ምርቱ በሙሉ የሀገር ውስጥ ስለሆነ circular ኢኮኖሚው እዚሁ ነው ገንዘቡ የሚዞረው እንጂ ወደ ውጭ አይወጣም። እንዲያውም ከቻልን ወደ ውጭ ለመላክ እንችላለን፣ income ማድረግ እንችላለን ማለት ነው። ብዙ ስራዎች ይጠብቁታል። ግን እንዳልሽው ብዙ ጊዜ እየጠፉ ነው። ሴቶቻችንም እየረሱት ነው።
በጣም እኔ ምሳሌ ነኝ።
አንቺን ጨምሮ።
በደንብ ነው የማምነው።
እና እሱ እንዳይጠፋም ያግዘናል ይሄ መጀመሩ። አሁን ሁሉም ሰው በብዛት ይፈልገዋል፣ ማግኘት በቀላል አይችልም። ስለዚህ ግን አሁን እንደዚህ አይነት ነገሮች ከበዙ፣ በየአካባቢው እንደዚህ አይነት ቦታዎች ከተከፈቱ ሰው እንደ መተዳደሪያም ሊያየው ይችልና ሊጠቀምበትም ይችላል።
እንደ ተመልካቾቻችን እዚህ በሚመጡበት ሰዓት ከጠላ በተጨማሪ የተለያዩ ባህላዊ ምግቦች እንዲሁም ደግሞ ዘመናዊ የሆኑ ምግቦችንም እዚህ እንደሚገኝ ቅድም ሰዎች በሚጠቀሙበት ሰዓት ላይ ችያለሁ እና እስኪ ምንድን ነው ከጠላ በተጨማሪ ሊገኝና እዚህ መጥተው ሊዝናኑ ሊያገኙ የሚችሏቸው ነገሮች?
ምግቦቹ ያው በብዛት ቀለል ያሉ ናቸው። ጥብስና ሽሮ አለ፣ ሽርሽም የሚባል አለ። ሽርሽም ታውቂያለሽ? ሽርሽም የሚባል አለ እና ቦሎቄ አለ፣ አባጮማ የሚባለው፣ በቆልት አለ፣ በሰናፍጭ የሚሰራ፣ እሱንም መቅመስ እንችላለን። አንድ እንትን አምጥተን።
አሁን የምትላቸው ምግቦች በአጠቃላይ በገጠሪቱ ኢትዮጵያ ሰዎች ጠላ በሚጠጡበት ሰዓት አብረው የሚመገቧቸው ምግቦች ናቸው።
አዎ፣ በብዛት በተለይ በቆልቱ በየትኛውም ቦታ ላይ ይገኛል።
ከጠላ ጋር አብሮ የሚሄድና በብዛት የምንመገባቸው ምግቦች
ከጠላዎች ጋር ይሄዳል። እንደምታየው ቆሎም አለ።
ቆሏችን እዚህ ጋር እንግዲህ ይኸው ተመልካቾች ከፊት ቀርቧል። እስካሁን አልተጠቀምንም፣ እኔ እጠቀማለሁ።
የቆሎ አቀራረቡ ከፋፍለን ለማቅረብ ነው ያሰብነው እና ልክ ከአንዳንድ እንትን እንደሚደረግ ዲሽ ሲገዛ እዚህም ላይ እንደዛ ሆኖ ይመጣል። ቀላቅለሽ ትጠቀሚዋለሽ።
እጅግ በጣም ደስ የሚል፣ የእውነት ለመናገር በጣም የወደድኩት ያበረታታሁትም ጭምር ሆኖ ነው ያገኘሁት ይህንን ቦታ፣ ብዙ ባህላችንን የሚያወጣ የሚያሳይን ስለሆነ ማለት ነው። ከዚህ በተጨማሪ አሁን ይሄ የምንገኘው ቦሌ አካባቢ ላይ ያለው ቦታ ላይ ነው እና ሌላ ቦታ ላይ በስፋት ለመስራት ተጨማሪ ቁጥር ሁለትንም ቢሆን ለመክፈት ምን ታስባለህ?
አዎ፣ ሰፋ ለማድረግ አስባለሁ። ገና ጅማሬ ላይ ነው አሁን እና እንደምታስቢውም አይደለም፣ ስራው ከበድ ይላል። ሲጀመር ቀላል ይመስላል እንጂ ሰፊ ስራ ነው፣ በጣም ሰፊ ነው። እንደዚህ በቤት ውስጥ እንትን ስትሰሪው ወዴት ይገፋሻል? ወደ ፋብሪካ አይነት ነገር የሆነ ነገር እንድታደርጊ ይገፋፋሻል። ወደዛ ለመሄድ ሀሳብ አለ ከእግዚአብሔር ጋር።
በጣም እኔም እንግዲህ ሀሳብህ ምኞትህ ተሳክቶልህ በሀገር አቀፍ ደረጃ ባህላችንን በደንብ የምታስተዋውቅ ሰፋ ያለ ነገርንም ተከፍቶ ተመልሼ መጥቼ መጎብኘት እፈልጋለሁ።
በጣም ደስ ይለኛል። እንዳትጠፊብን።
በጣም አመሰግናለሁ።
ይሄ የመጀመሪያ እንትን ነው። እየተሻሻለ ማለት ራሱ የጠላው አይነት ራሱ ብዛት መጨመር ይፈልጋል። አይነቶች መጨመር ይፈልጋል። የተለያዩ አይነት ነገሮች አያልቁም። እኛ ከሰራንበት ሀብታችን በጣም ብዙ ነው። በጣም ብዙ ነገር ነው። በጠላ ብቻ አይደለም፣ በጣም በብዙ ነገሮች ብዙ መስራት እንችላለን ብዬ አስባለሁ። በጣም በብዙ ነገር።
በደንብ እንግዲህ እኔም ከተመልካቾቼ ጋራ ገባ ብዬ የጠላው አሰራሩ ምን ይመስላል የሚለውንም አብሬ የምመለከት ነው የሚሆነው። ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
Thank you በጣም። ብዙዎቻችን የዚህ ዘመን ወጣት ሴቶች በባህላዊ ምግብና መጠጥ ስንፈተሽ ውስጡን ለቄስ የምናስብለን፣ እንግዲህ የጠላ አሰራርን ደግሞ ልንመለከት እዚህ የሚሰራበት ቤት ውስጥ ገብተናል። ወይዘሮ ሮዛ በተወሰነ መልኩ ጠላው ምን ምን አይነት ሂደቶችን አልፎ ለመጠጣት እንደሚበቃ ወይም ደግሞ ቅድም የተመለከትነው ቦታ ላይ እንደሚደርስ ታሳየናለች። እንግዲህ እኔ እንደማላቅ በይፋ በተመልካች ፊት አምኛለሁ። እንዴት ነው እስኪ የሚሰራው የሚለውን ከአንቺ ልማር ዛሬ።
እሺ፣ አሁን እናጥናለን። ለመጠንሰስ
መጀመሪያ ይታጠናል።
አዎ፣ ይታጠናል። አሁን አጠንን ብቅል፣ የገብስ ብቅል፣ የስንዴ እና የተፈጨ ዱቄት አንድ ላይ ተመጥነው ነው የተዘጋጀ ነው። መዝነን ነው የምናደርገው። ከዛ በቃ ተጠነስሻለሽ ማለት ተጠነሰሰ።
Okay። መጠን ይኖረው ይሆን ውሃውና የሚገባው ነገር?
መጠን አለው፣ መጠነን ነው። ከዛ ጃር ውሃ ይገባበታል።
ስለዚህ ሙያው ማለት መመጠኑ ላይ ነው ማለት ነው።
አዎ፣ ያው መጠንሰስ መመጠኑም ላይ ያው ሁለቱንም ሙያ ነው ይጠይቅሻል።
እንዲያጣራው ነው አይደለም እንደዚህ የሚደረገው?
አዎ፣ እንዲያጣራው ነው።
የሚገርም ነው።
ሆኗል። ጥፍጥፍ ብሎ ያድራል። ነገ ይፈታል። አሁን ጠላውን ፈጥ እንዳያሳየውሽ ፈታ ጠላ ልንቀዳ ነው አሁን።
እንግዲህ ጠላ በምን ያህል process ውስጥ ያልፋል የሚለውን በጣም በጥቂቱ ለማየት ሞክረናል። በስተመጨረሻም ገነት የተሰኘውን ጠላ ደግሞ ቀምሰን በደንብ እጅሽ ይባረክ ሁላ ብዬ ተደምም ያለውና እዚህ ባልዲ ላይ ገልብጠናል። ከዚህ በኋላ ምንድን ነው የምናደርገው?
ከዚህ በኋላ ወደ ጀሪካኖች ነው ገልብጠናል። ይኸውልሽ እነዚህ ናቸው።
ጀሪካኖቹ ላይ እንግዲህ ስም አለ፣ ቀን አለ። ቀን ቁጥር እመለከታለሁ። ቀን ነው አይደለ?
ቀን ነው። አዎ። ሁሉም በየስማቸው እንደዚህ አዘጋጅተን አስቀምጠናቸዋል።
እንደዛ ካለቀ በኋላ ጀሪካኖች ውስጥ ተሞልቶ ከዛ ስማቸውና ቀናቸው ተጽፎ ቁጭ ይደረጋል።
አዎ፣ በስነ ስርዓት ተጠርተው ቀናቸውና ስማቸውን ተጽፎ ይዘጋጃል። ቀጣይ ደግሞ ወደ
ቀን ለምንድን ነው የሚጻፈው ግን?
ግድ ነው፣ እንዳትሳሳት ያለማ ጠላው እንትን ይወናበዳል።
ጠላው ይወናበዳል።
አዎ።
ማለት
ቀኖችንም በምን ታውቀሽ እንትን ትይዋለሽ
እንዳይቆይ ነው።
አዎ፣ ለዛ ነው።
ስለዚህ እንግዲህ ተመልካቾቻችን የጠላ አሰራሩ ሂደት ይሄንን ይመስላል። ይህንን ሁሉ ሂደት አልፎ የሚወጣውን ጠላ የሚጠጡ ሰዎች ደግሞ ወይም customer ኦች ምንድን ነው የሚሉት፣ ምን አይነት ምላሽ አላቸው የሚለውን ደግሞ ወደዛ ወደ ጠላ ቤቱ ተመልሰን የምንመለከት ነው የሚሆነው። እንግዲህ አሁንም አብራችሁን ቆዩ። ሰላም ወንድሜ፣ ጠላ ችርስ ይባላል ተብሏል።
ይባላል ይባላል። ምን ጥያቄ አለው?
እንዴት ነህ?
እንዴት ነሽ?
አለ።
ሰላም ነው።
ጠላው እንዴት ነው?
ጠላው በጣም ልዩ፣ በጣም አሪፍ።
በእውነት?
በእውነት በጣም።
የተለያዩ ስያሜዎች አለው የዚህ ቤት ጠላ ተብያለሁ እና እንዴት የትኛው ጠላ ነው እስኪ በጣም የምትወደው?
እኔ እንኳን መብረቅ ነው የምጠቀመው ብዙ ጊዜ። ወደ አምስት አይነት ጠላዎች አሉ። የጤፍ አለ፣ የስንዴ አለ፣ የማር አለ፣ የገብስ አለ፣ የዳጉሳ አለ። እኔ መብረቁ ላይ ነው።
በደንብ በጠላ expert።
የጠላ expert፣ የጠላ expert።
አዎ፣ በጣም ግን እኔ አሁን ላይ በጣም የወደድኩት ሳይሆንና የተመቸኝ ነገር ምንድን ነው፣ አብዛኛውን ጊዜ ብዙዎቻችን ጠላን ለማግኘት ድግስ መጠበቅ ይኖርብናል። የሆነ ሁኔታ አሁን አሁን ላይ እንደዚህ በንግድ ደረጃ በፈለግን ሰዓት ወጥተን መጠቀም አንችልም እና ይህንን ቤት እንደዚህ ባለ ሁኔታ በማግኘት እስኪ ምን ተሰማ?
ያው መጀመሪያ ሲከፈት በጣም ነው ሁላችንም የተገረምነው። በተለይ ደግሞ ቦሌ ምድር ላይ እንደዚህ አይነት ቤት ተከፍቶ ከተማ ላይ እንደዚህ ባህላዊ ጠላ፣ ያው ባህላችንን እንዳይለቅ ጠላውን በጣም አሪፍ ጠላ ነው። ሲቀጥል ደግሞ ቤቱ እንደውም ዛሬ ትንሽ ጭር አለ እንጂ ብዙ አይነት ልጆች ይመጣሉ። ብዙ talent ያላቸው ልጆች ይመጣሉ። መሳሪያ የሚጫወቱ፣ በድምፅ የሚጫወቱ እና የተለያዩ ልጆች ይመጣሉ። ብዙ ሰው ይገናኝበታል እና በ little ኢትዮጵያ ነው የምንላት እና ብዙ ጨዋታ አለ፣ ብዙ ፍቅር አለ፣ ብዙ አንድነት አለ። ያው ሰው እየመጣ ጠላውንም እየጠጣ እየተዋወቀ enjoy እንዲያደርግ ነው።
እዚህ ቤት ምንም ድብዝዝ የለም፣ ሞቅ ደመቅ ያለ ነው የምትለው።
ምንም ድብዝዝ በትክክል በትክክል።
የመዝናኛ ምርጫዬ ነው። እየጠጣ ካመሰግናለሁ።
እሺ፣ በጣም አመሰግናለሁ።
Thank you.
እሺ።
እዚህ ቤት ካሉ ጠላዎች መካከል የተለያዩ ስያሜዎች አላቸው። ያንቺ ምርጫሽ በጣም የምትወጂው ጠላ ምንድን ነው?
በጣም የምወደው የገብስና የዳጉሳ ነው። በጣም የሚመቸኝ፣ በጣም ቆንጆ ነው። Taste ኡ ስትጠጪውም ደስ ይላል። እንደገና በጣም ደስ ይላል።
የዳጉሳ ማለት መስተፋቅር ነው። የገብስ ደግሞ ሶንሶም። አሁን እየጠጣሽ ያለሽው ምንድን ነው ማለት ነው?
እኔ የገብስ ነው የጠጣሁት።
ሶንሶማ። ኦ፣ ሁለታችንም አንድ አይነት ነው የያዝነው። እና እንዴት ነው ጠላን ብዙ ጊዜ ያው የምናውቀው ድግሶችን ጠብቀን በተለያየ አካባቢ በቤታችን ነው እንጂ እንደዚህ መሀል ከተማ ላይ እንዲህ ባለ ሁኔታ በአማረ ሁኔታ ማግኘት አልተለመደም እና እንዲህ ስላገኘሽ ምን እየተሰማሽ ነው?
እኔ በጣም ደስ ያለኝ እንደዚህ ስላገኘሁት፣ ማለት እንደዚህ ይሆናል ብዬ አስቤ አላውቅም። ምክንያቱም ብዙ ጊዜ በትንሽ ቤቶች እንደዚህ ድሮ ነበር እሱም የነበረው እና በጣም ቀርቶ ነበር፣ ምንም አልነበረም። እና ሰው የሚያስበው የነበረ ጠላ በጣም expensive እና የወረደ ነገር አድርጎ ነው የሚያስበው። ግን አሁን ላይ በእንደዚህ መሀል ከተማ ቦሌ ላይ በእንደዚህ አይነት ሁኔታ ስላገኘ ነው በጣም ደስ ያለኝ።
በጣም።
እና ባህላዊ ነው፣ እንደገና ደግሞ ዘመናዊነትም አለበት። በጣም ደስ የሚለው እና ሰው ይዋደዳል፣ ያፋቅራል፣ ያገናኛል ምናምን።
በጣም።
ብዙዎች እዚህ መጥተው ይገናኙበታል፣ ይተዋወቁበታል። ደስ ይላል በጣም ነው።
በጣም ደስ የሚል። ብዙ ጊዜ እንደውም ከውጪ ከተለያዩ ሀገራት ሰዎች ሲመጡ የምናሳያቸው ነገር ግራ ይገባናል። ይሄ ኢትዮጵያን የምንገልጽበት ብዙ ባህል ባህል የሚሸት ነገር እና እንዲህ ባለ መልኩ ስናገኘው በጣም ደስ የሚል ነገር ነው።
እና ከውጪ ብዙ ጊዜ ውጭ ቤተሰቦች አሉ እና መጥተው ነበር ባለፈው፣ ምንድን ነው ምናምን ሲሉ ነግሬያቸው እንደዚህ ሳስረዳቸው አላመኑም እና እንደዚህ ከዩቱብ ላይ አውጥቼ ምናምን ሳሳያቸው በቃ በጣም ነው የገረማቸው። ሰው ማንም ሰው እንደዚህ አይጠብቅም።
በጣም።
የሚያስበው በእንደዚህ አይነት ሁኔታ አይደለም። ሰው እንደዚህ ይቀበለዋል፣ ተቀባይነት ይኖረዋል የሚለውን በፍጹም አላሰቡም እና አላመኑም እና በጣም ደስ ይላል። ገና ብዙ ይሰራል ከዚህ በኋላ ብዬ አስባለሁ።
በጣም አድርጌ አመሰግናለሁ። የኔንም ሀሳብ ነው የተናገርሽው። በጣም ብዙ መሰራት ያለበት ባህላችንን የሚገልጽ በጣም ደስ የሚል ነገር ነው። እየጠጣሽ መልካም ጊዜ።
ብዙ ባህላዊ መጠጦቻችን እንዲሁም ደግሞ ባህሎቻችን እየተዳከሙ በመጡበት በዚህ ወቅት እንዲህ በአማረ ድባብ መሀል ቦሌ ላይ ያለውን ጠላ ቤት ያስጎበኘናችሁ የወፍ በረር ቆይታችን ይህንን ይመስል ነበረ። በቀጣይ ሳምንት ሌላ ለየት ያለ ቦታን ይዘን እስከምንመጣ ድረስ የዛሬ ሳምንት ወፍ በረር ይህንን ይመስላል። ሰላም ቆዩ።
ተመልሰን መጥተናል። እንግዲህ በእውነቱ ከሆነ ከተማ ላይ ባህላዊ የሆኑ ነገሮችን ከዘመናዊ ጋር እያጣመሩ መመልከት እየተለመደ መጥቷል እና ይበል የምንለው ነገር ነው። ይህንን ጠላ ቤት እንግዲህ ከስራ ስንወጣ እንዴት በእኔ ሂሳብ ግድ የላችሁም።
እኔን ቤት ሸኝታችሁ
ሃይማኖታችሁ የማይፈቅድ ወደ ቤት፣ እኛ ግን አንድ ሁለት ብለን የምንመለስበት ሁኔታ ይኖራል። ቅድምም አንድ ሁለት ማለት ከስራ በኋላ ጥሩ ነው የሚል መረጃ ነበር አይደል? ሳይበዛ
ካለቃ ጋር
ከለከለማ ከእንግዳ ጋር መሄድ እንችላለን።